አቤልና ስዩም በብሌን ምክንያት ተጣሉ። ስዩም እንግዲህ ያው የድሮ ጓደኛ ነው ለብሌን፣ ጠፍቶ ከርሞ አሁን ላይ ነው የመጣው። አሁን ላይ መጥቶ ግን ያልሆነውን ነገር እየሸነገለ መከራ እንደደረሰበት ነገር እሷን እየሸወዳት ይገኛል ማለት ነው። ይቅርታ እንድታደርግለት በዛም የተነሳ ፈቃደኛ ሳትሆን የግዴታ ሲያስወራትና ሲያሰቃያት አቤል ስዩምን ሲመታው ብሌን ደግሞ ለምን ትመታዋለህ ብላ ለስዩም አብራ አቤልን በጥፊ መታችሁ ማለት ነው። እሱም ደግሞ እንግዲህ ተናዶ እንዴት እንደዚህ ታደርጋለች ለእሷ የቆምኩላት ብሎ በጣም ተስፋ ቆርጧል አቤል ማለት ነው። ጆስም ደግሞ የአቤል ጓደኛ ተስፋ አትቁረጥ፣ እሷ ጨንቋት የሆነ እንደዚያ መታች እንጂ ተምር አንተ አትመታህም፣ ተስፋ አትቁረጥ እያለው ነበር። እንዲሁም ደግሞ ሩት ደግሞ አቤል እንግዲህ ተሰናብታ ሄዳ ነበር። ነገር ግን ሁለተኛ ወደ ቤቱ ሄዳ ሰላም ብለው ተመልሳለች ማለት ነው። እያወዛገበችው ትገኛለች። ሙሉ በሙሉ እንግዲህ ሩት አቤልን ለቀዋል ሄደችም ማለት ነው። ተዋል ሄደችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ከሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ያየነው የብሌንና ስዩም እንደተገናኙና እንግዲህ እሱ ለእሷ ስጦታ ነገር ሊገዛለት ወደ ከተማ ሲወጣ መኪና ገጭቶኛል፣ ከዚያም ብዙ ጊዜ ሐኪም ቤት ተኛሁኝ ብሎ ዋሽቷት ነበር። እንግዲህ ያልሆነ ነገር እያወራ ብሌን እንድታምን እያደረገ ያለው ማለት ነው። ስዩም እንግዲህ የሩት ተላላኪ ወይም ደግሞ ሩት ናት ወደዚህ የላከችው ማለት ነው። ብሌንና አቤልን ለመለያየት ወይም ደግሞ እንዳይገናኙ ለማድረግ ስዩም ነው በመካከል የተጠቀመችው ሩት ማለት ነው። ሩት እንግዲህ መታ ደግሞ ቤቱ መታ ምን ቀረሽ፣ ለምን መጣሽ እያላት ነበር። እሷም ደግሞ የሆነ ነገር ስማኝ ምናምን ስትለው ምን ቀረ፣ ምን ቀርቶሽ ነው ጨርሰናል እኮ እያለ ነበርና እሷም ደግሞ ለምንድን ነው እንደዚህ የምትለኝ? ጮኛ እኮ ነበርኩኝ ወደፊት የምታገባኝ፣ እኔ እወድሃለሁኝ፣ ቢያንስ እንደምትወደኝ እንኳን ነግረኝም እንዴ ነበር ያለችው። ራስሽን አትሸውጂ፣ እኔ እወድሻለሁ ብዬሽ አላቅም፣ ሁለተኛ ወድጄሽ አላቅም አላት ማለት ነው። ወድጄሽ አላቅም አላት ሩት ማለት ነው። እንግዲህ ያው ለገንዘብ ነው ሩት ያገባችው ማለት ነው አቤልን። ከዚያም በኋላ እንግዲህ ያው እሷ ዝም ብላ አቤልን ድንገት ሲያስበው ስማው ሄደች ማለት ነው። ያ ማለት እንግዲህ ግራ እያጋባችሁ ነው ማለት ነው። በፊት እንግዲህ ሰላም ወርዶ ሄዳ ራሷ ወደ ሄደች፣ አሁን ደግሞ እየመጣች እየወዛገበችው ነው ማለት ነው። ምክንያቱም ስዩምን ብሌን ጋር ልካ ብሌንና እንግዲህ ስዩም በአንድ እንዲሆንና እንዲሁም ደግሞ ብሌንና አቤል እንዲለያዩ ነበር ፍቃዷ። ሰላም ጓደኛዋ እንግዲህ ጥሩ አድርገሻል እያለች ስትላት፣ ነገር ግን ሰላም ደግሞ ስዩም በጣም አስፈርቷታል ማለት ነው። ስዩምን አላመነችውም ጭራሽ ማለት ነው ሰላም። በዚህም ምክንያት ከስዩም ጨዋታ ውስጥ መውጣት አለብኝ ብላ ስትል፣ እንዲሁም ለምንድን ነው የምፈሪው ምናምን ነገር እያለች ነበሩት ማለት ነው። እንዲሁም ደግሞ የብሌን ጓደኛ ማርታ መታለች። እስከዛሬ ብሌን እያንገላቷት የነበሩት ታጠገቧ ጀግና እህቷ ወይም ጓደኛዋ ማርታ ስለሌለቻት ብቻዋን ሆና ነበር። እንዲሁም ገነትም አለ። ነገር ግን ገነትና ማርታ ደግሞ አንድ አይደሉም ማለት ነው። ያው ማርታ እስከዛሬም ብዙ ነገር መጽዋት ከፈለ ለብሌን ማለት ነው። እና ብሌን በጣም ነው የሚፈሯት ሁሉም ማለት ነው። ሁሉም ይፈሯት አለ መታለች እሷም ማለት ነው። ነገር ግን አልነገረቻትም ነበር ማለት ነው። ያው ጆስ ደግሞ እንግዲህ አቤልን ተስፋ እንዳትቆርጥ እሷ ይቅርታ ትጠይቃለች እያለው ነበር ብሌን ማለት ነው። እሷም ደግሞ እንግዲህ ጊዜ አላገኘች መጠየቀችውም ወደዛ ሲሄድ አልሄድም እኔ እያለ እምቢ ብሎ ነበር ማለት ነው። ተስፋ ቆርጦ እንግዲህ አቤል አሁን ላይ በጣም ነው የተጎዳው። ምክንያቱም ለምንድን ነው እንደዛ ሲያወራ ወይም ደግሞ እኔ እንደዛ የመታችኝ እሷ እና ስዩም በቃ ይዋደዳሉ ብሎ ነው ተስፋ ያደረገው ማለት ነው። ግን እንደማትወደው ደግሞ ማርታ እየነገረችው ነበር ለጆሲ የመጀመሪያ ህይወቷ ነው፣ ነገር ግን ምንም ነገር አትወደውም፣ ላይ ምንም ነገር አይፈጠርም እያለችው ነበር ለጆሲ ለጓደኛው ማለት ነው። አቤል እንግዲህ ዛሬ ላይ በጣም ነው የተወዛገበው። ሩትም መተን ተወዛገባለች። የትም ደግሞ ብሌን ደግሞ እንግዲህ አልተረዳችውም። በጣም ያሳዝናል። ግን ብሌን ከአቤል ጋር ብትሆን በጣም ደስ ይላል ማለት ነው። ምክንያቱም መጽዋት ከፍሎላታል። ሁለተኛ ደግሞ እህቷን ወላጅ አልባ እንደመሆኗ እንደ አባት ተቀብሎ መጽዋት እየከፈለ እህቷን እያሳደገላት ነው። ስለዚህ ቁርጥ ያለውን ሀሳብ ስዩሙን ትታ ስዩም መጥቶ ራሱ ነገር ረበሸ እንጂ አሁን ቦታው ላይ ሆነ እሷን የሚንከባከባት ሰው አቤል ነው አይደል? ስለዚህ አቤልን መማታትና አቤልን እንደዚህ ማድረግ አልነበረባትም ብሌን ማለት ነው። ብሌን ጀግና መሆን ያስፈልጋታል። እዚህ ጋር ቆራጥ መሆን ያስፈልጋታል። እንግዲህ ማርታ ደግሞ የስዩምን እየነገራት ነበርና ጆስ ስዩም እንደማትወደው ነው። ሁለተኛ ደግሞ እንደተጠራጠረችው ማርታ እየተናገረች ነበር ማለት ነው። በጭራሽ ስዩምን አልወደደችውም። ማርታ ደግሞ ካልወደደችው ብሌንና ስዩም የመቀራረብ እድላቸው ዝቅተኛ ይሆናል ማለት ነው። ምክንያቱም ጥሩ ጓደኛዋ ናት አቤል ማለት ነው ለብሌን። እንግዲህ አሁን ላይ ደግሞ ተስፋ ያደረገችው ሩት አቤልና ብሌን እንዲጣሉ ብሌን ደግሞ ከሌላ ሰው እንድትሄድ ነው ወይም ከፈለገችው ሰው እንድትሄድ ነው ፍላጎቷ ማለት ነው። ነገር ግን እዚህ ጋር ማርታ አትለቃቸውም። ሰላም ራሱ በጣም አዝናና በጣም ከፍቷት ምን ሆነሽ ነው የከፋሽ? ቆይ ምን ሰምተሽ ነው እያለች እያወጣጣችን ነበርና የማርታ መንጣት ነበር ያስከፋት። ማርታ መታለች ስትላት አላመነችም ነበር ሩት ራሱ እንዴት ሰማሽ ስትላት ወደዛ አካባቢ ሄጄ ነበር መታለች። ታዲያ ምን አሳሰበሽ ያ ነገር እያለች ነበርና ማርታ ማለት እኮ እንዴት ነው ስለ ማርታ ማታስቢው? አትዘለቅም እሷና ደግሞ ያቺ እብድ ጓደኛዋ አይቻሉም፣ ሁለቱም ደግሞ አንችላቸውም እያለች ነበር ስጋት የገባችው ማለት ምክንያቱም እስከዛሬ ማርታ የምትከላከላት የብሌን ብሌን ዝም ነው የምትለው፣ ነገራቶች መጋፈጥ አትወድም ዝም ብላ። ስለዚህ ማርታ ነበር እንትን ያለች እየተከራከረች ነበረች። አሁን ደግሞ እሷ ከሄደ ገኒ ነበረች ማለት ነውና ያው ገኒም ጋር እንግዲህ ይቅርታ ታለቻት ተጣልተዋል አሁን ላይ። እሱ ምንድነው የተጣሉት እንግዲህ እስከዛሬ ገኒ ብሌን የቀረበቻት ልክ እንደ እህት ሆና እህት አገኘሁ ብላ ነበር። እንግዲህ ገኒ ቤተሰቦቿ ከአባቷ በስተቀር አታለች። በጣም ታሳዝን ልጅ ናትና በጣም ጓደኛ የምስጢር ጓደኛ አገኘሁ ብላ በጣም ደስ ብሏት ነበር ማለት ነው። ማርታ በመጣች ሰዓት እንግዲህ ማርታን በጣም እንደምትወዳት እና በጣም እንግዲህ ጓደኛ እንደሆነች ነው የተረዳችው ማለት ነው። እንዲሁም ገነትን ስታስታውቃት ማናት ስትላት የአከራይ ልጅ ናት ታዋቂያት ነበር ያለችው ማለት ነው። እና ያን ጊዜ እንደዛ ስትላት በጣም ነው የከፋትና ያለቀሰችው ገኒ ማለት ነው። ብሌን ማጥፋት አለች እንደዛ ማለት አልነበረባትም። ያው አንዳንድ ጊዜ ቤተሰብ የሌለውም ሰው እንደዚህ እህቴ ወንድሜ ወይም ደግሞ እንደዚህ ስንላቸው እንደ እህት እንደ ወንድም የሚቆጥሩ ሰዎች አሉ ማለት ነው። እና እንደዚህ አይባልም። ያው ተዛ ቀደም ብላ እንደው ታሪኳን እየነገረች ነበርና ሆድ በጣም ባሰራት ገነት ማለት ነው። እና በጣም እያለቀሰች ነበር። ጭራሽ ስታስታውቀኝ ያከራዬ ልጅ ብላ ነው ያስታወቀችኝ። እኔ ደግሞ ጓደኛ አገኘሁ፣ ሚስጥረኛ አገኘሁ፣ ትክክለኛ እህትና ጓደኛ አገኘሁ ደስ ብሎኝ ነበር። ነገር ግን ደግሞ ከኔ የበለጠች ወይም ደግሞ ራሷን እስከ ራሷ እስከምትወዳት ድረስ ጓደኛ ነቻት መጣች እያለች ገነት በጣም እያለቀሰች ነበር ማለት ነው። ያው ገነትም በጣም ጀግና ልጅ ናት። ማርታ ጋር ቢያወሩና ቢገናኙ ቢላመዱ አንድ ስለሆኑ ሁለታቸውም ተስማምተው ለብሌን እንደሚቆሙ እርግጠኛ ነኝ ማለት ነው። ሁለታቸውም ጀግና ናቸው፣ ይስማማሉ ብዬ ገምታለሁኝና እንግዲህ ጆሲ በማርታ መምጣት በጣም ደስ ብሎታል። ምክንያቱም ለምንድነው ደስ ያለክ ሲለው አቤል ብሌን ብቻዋን አትሆንም ካሁን በኋላ ለእነ ሩትም ሆነ ለምንም ብቻዋን አትሆንም፣ ውሳኔ መወሰን ትችላለች እያለ ነበር ማለት ነው። እንግዲህ ስዩም እሱም ደግሞ እውነቱን ነው። ምክንያቱም ብሌን በራሷ ምንም መፍትሄ አታመጣም። በፊትም ማርታ ናት፣ አሁንም ደግሞ ገነት። ስለዚህ አሁን ራሱ አቤል ፍቅር ይዞታል ከብሌን ሲላት ጆስ እኔ እኮ ብሌንና ብሌን አንድ ላይ ቢሆን ደስ ብሎኝ ነበር፣ ነገር እሷ ደግሞ እህቷን ማስተማርና ማሳደግ ነው የምፈልገው እያለችው ነበር። ነገር ግን አሁን ጆስም ይህንን ነገር ካደረገ ከአቤልና ብሌንን ከገደፈ ሁለተኛ ማርታም ከገደፈች አቤልና ብሌን የመገናኘታቸው እድል ከፍተኛ ይሆናል ማለት ነው። ምክንያቱም ስዩምን ላታረቀው ትችላለች። በጣም አልወደደችውም ማርታ ማለት ነው። እሷ ደግሞ ለጠላችው ሰው በቀደም ሰላም እንዴት እንዳደረገች ሩትና ሰላም እንዴት እንዳደረገቻቸው አይተና በጣም ጀግና ናት። በእውነት ለጓደኛ መጽዋት የምትከፍል ልጅ ናት።
አቤልና ብሌን አንድ ላይ ይሆናሉ እንግዲህ ብለን እንገምታለን። ቢሆኑ በጣም ደስ የሚል ነው። ምኞታችን እንደዛ ነው። ምክንያቱም አቤልም ለብሌን የሚገባ ልጅ ነው። መጽዋት ከፍሏል። ይሄ ከሄደበት አሁን መጣና እንደገና ወደ ህይወት ማስገባት ከባድ ነው። ትምህርትም አይሰጥም። አንዳንዴ ከወጣ ወጣ ነው እና ደግሞ መስዋዕት የከፈልን ሰው የትም ቢሆን መርሳት ስለማንችል ተጎናችን ያለውን እንግዲህ አቤልና ብሌን ማርታና ጆስ ሆነው ያገናኛቸዋል። ሩት ደግሞ አሁን ከሱይም ጋር እንግዲህ ያላትን ነገር እያየን ነው። እንግዲህ ሩትና ሰላም ይሸነፋሉ። አቤልና ደግሞ እንዲሁም ከነ ጓደኞቿ ከነ ማርታ ጋር ታሸንፋለች እንላለን። እንግዲህ ለጥቅም ብላ የምን ያክል ርቀት እየሄደች ሩት ማለት ነው። ጥቅም ከባድ ነው። በቅርቡ እንግዲህ የሰላምና የሩት ሴራ ይከሽፋል ወይም ደግሞ ይጋለጣል። ሩት ትዋረዳለች ብለን እንላለን። ማርታ ተመጣች፣ ሁሏን ነገር ተሰማችና ሁሉ ነገር ሰውየው እዛ ግድማ አታቀርበውም። ሁሉንም ይፈሯታል ማርታ ማለት ነውና ወዳቸውን ታዋጣዋለች ብለን እናስባለን ብለና።